የፍቅር ህይወትን ለማንም ሰው አታጋራ። ህልምህንና ግብህን ለማንም እንዳትናገር። የማይሆን ነገር ውስጥ ትገባና ፍቅር ህይወትህን ታጣለህ ማለት ነው። ሰላም ሰላም የጸዴ ሚዲያ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ አሸወይና። እኔ ጋር ሁሉ አሸወይና ነው፣ ይመስገን ፈጣሪ። እናንተ ጋርም ሁሉ ሰላም እንደሆነ ተስፋ አድርጋለሁ። ለቻናሉ አዲስ የሆናችሁ ቻናሉን subscribe በማድረግ ጀምሩ። አብራችሁን ቆዩ። አምስት ለማንም መናገር የሌለብን ነገሮች። አንደኛ፣ ደካማ ጎናችንን። ደካማ ጎናችንን ለማንም ሰው መናገር የለብንም። ለምን ይመስላችኋል? ብዙውን ጊዜ አጠገባችን ያሉ ሰዎች ጓደኛዬ ነው፣ ዘመዴ ነው ወይ የቅርቤ ነው የምንላቸው ሰዎች ብዙውን ጊዜ የሚያጠቁን ለምን ይመስላችኋል? ደካማ ጎናችንን ስለሚያውቁ ነው። እንኳን ሰው ከሰው ድንጋይም ከድንጋይ ጋር ይጋጫልና አንድ ቀን ያለን ወዳጅነት ሊያበቃ ይችላል። ልንጣላ እንችላለን። ነገር ሊፈጠር ይችላል። በዛን ሰዓት ማንም ሰው ከሩቅ መጥቶ እኛን ሊያጠቃን አይችልም። ደካማ ጎናችንን የሚያውቅ ሰው ነው እኛን ሊያጠቃን የሚችለው። ስለዚህ ደካማ ጎናችንን ለማንም ሰው መናገር የለብንም ማለት ነው። ሁለተኛ የፍቅር ህይወታችን፣ የፍቅር ህይወትን ለማንም ሰው አታጋራ። እና ምናልባት ፍቅረኛ እንዳለ ማንም ሊያውቅ ይችላል። ፍቅረኛ እንዳለሽ ማንም ሰው ማወቅ ይችላል። እሱ normal ነው። ምንም ችግር የለውም። በላይ highlight ሰው የሚያየውን ነገር፣ external የሆኑ ነገሮችን ማንም ማየት የሚችለውን፣ ማንም ማወቅ የሚችለውን ግልጽ የሆነውን ነገር ማንም ማወቅ ይችላል። ግን ምስጢር የሆነውን የግል ምስጢር ፍቅር ህይወት ውስጥ የሚኖሩ ሰዎች ብቻ፣ በእነሱ መሀል ብቻ መቅረት ያለበት ነገር፣ ምስጢር የሆነውን ነገር ለማንም ሰው ትንፍሽ ማለት የለብንም። እንደውም ብዙ ጊዜ የፍቅር ህይወት የሚበላሽባቸው ሰዎች ሶስተኛ ወገን ሲገባባቸው ነው። ብዙ ጊዜ 90% ማለት ይቻላል። እርግጥ አለመግባባቶች ሲፈጠሩ፣ የማይሆኑ ነገሮች በመሀላችን ሲኖር የፍቅር ህይወት give up ሊያደርግ ይችላል። ትልቁ ትልቁ ምክንያቱ ግን ሶስተኛ ወገን በመሀል ከገባ፣ ምናልባት ያ ወገን እሷ ጋር እየሄደ ለአንቺ አይሆንሽም፣ እንደዚህ አይነት መጥፎ ሰው ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ህይወት ውስጥ ያለ ሰው ነው፣ እንዲህ አይነት ነገር ነው የሚሰራው የሚያደርገው፣ እሱ ውሸቱን ነው፣ አያፈቅርሽም፣ አይወድሽም ምናምን ብሎ ሊነግርሽ ይችላል። አንተ ጋርም እንደዛው መታ ሌላኛዋ ሴት፣ የሰው ልጅ በባህሪው በጣም ቅናተኛ ስለሆነ መታ ልትነግር ትችላለች። እንደዚህ አይነት ህይወት ነው የምታሳልፈው፣ እሷ እኮ ይህንን ነገር ዋሽታ ካለች ምናምን ልትል ትችላለች። ስለዚህ እንደዚህ አይነት ነገሮችን ስትሰማ ፍቅር ህይወትን ታጣለህ ማለት ነው። በተለይ የፍቅር ህይወታቸው ያልተሳካላቸው ሰዎች በዙሪያ ካሉ በጣም ተጠንቀቅ። ሶስተኛ የቤተሰብህን ችግር። የቤተሰብህን ችግር ለማንም ሰው ትንፍሽ አትበል። ቤተሰቤ ውስጥ፣ በአንተ ቤተሰብ ውስጥ ያለው ችግር በአንተ ውስጥ ብቻ ነው መቅረት ያለበት። አንደኛ ክብር ያሳጣል። በሰዎች ዘንድ ያለህን ክብር ይቀንሳል። ምናልባት ሁሉም ሰው ያው perfect አይደለም። የየራሱ የሆነ ደካማ ጎን፣ ጠንካራ ጎን፣ አሪፍ ነገር፣ መጥፎ ነገር ምናምን አለውና የቤተሰብን ችግር ለማንም ሰው አሳልፈ መስጠት የሌለበት ትልቁ ምክንያት ክብርን ስለሚያሳጣ ነው። በዙሪያ ያሉ ሰዎች ምናልባት እናት ቶን ረባናት ምናምን ብሎ የሚያስብ ሰው ይኖራል። አባትን እንደዛው የሚንቅ ሰው ሊኖር ይችላል። አንተ ከወንድም ጋር ማትግባባ፣ ከእህት ጋር ማትግባባ፣ ማትስማማ ሰው ከሆንክ በዙሪያ support የሚያደርግ ሰው ከማንም በላይ ወሳኝ ማለት ቤተሰብ ነውና የቤተሰብ ችግር ያሉበትን ሁኔታ የሚያውቅ ሰው፣ አንተን ትልቅ ቦታ የሚሰጥ ሰው ባለህ value ነው፣ ለቤተሰብ ባለህ value ነው እና ይህንን ነገር value ልሰጠው ይገባል። የቤተሰብን ምስጢር ችግሮቻቸውን ያንተ ችግር ነውና ለማንም ሰው መናገር የለብህም። አራተኛ፣ የራስህ ህልም የራስህ ነው፣ በቃ ግብም የራስህ ነው። ስለዚህ ጊዜ እኛ የሆነ ነገር ለማድረግ እናስባለን። ያሰብነውን ያለምነውን ነገር፣ ህልም ማለት ተኝተን በማታ በእንቅልፋችን ልብ የምናየው ነገር ብቻ አይደለም። እንደዛ አይነት እቅዶችን አውጥተን ህልም ሰንቀን የሆነ ትልቅ ትልቅ ድርጅት ልንከፍት አስበን ሊሆን ይችላል። ትልቅ የሆነ ነገር ሰንቀን መንገድ ጀምረን ያንን ነገር share ስናደርግ በዙሪያችን ያሉ ሰዎች እኔ እያለሁ እሱ ሊሳካለት፣ እሱ ሊያልፍለት፣ በዚህ ነገር እኔን በልጦኝ ሊገኝ በሚል ቅናት እኛን ከዛ መንገድ ላይ ሊጥለን ስለሚችል ህልምህንና ግብህን ለማንም እንዳትናገር፣ ለራስህ ያዘው። አምስተኛና የመጨረሻው የገቢህን ምንጭ ወይም ገቢህን ለማንም ሰው ትንፍሽ እንዳትል። የገቢህን ምንጭ ያወቀ ሰው ያንን ከእጅህ ሊነጥቅ ነው ሁሌም የሚሞክረው። እንቅልፍ አያገኘውም፣ አይተኛም። ምክንያቱም አንተ በጣም ብዙ ምሰራ ከሆነ በተለይ በዙሪያ ያሉ ሰዎች ትንሽ ዝቅተኛ ገቢ ያላቸው ሰዎች ሊኖሩ ይችላሉ። አንተ ተመችቶ የፈለግከውን ልብስ እየቀየርክ፣ እንደፈለግክ መኪና እየቀያየርክ፣ አሪፍ ቤት ሰርተህ ልትኖር ትችላለህ። በጣም የተመቻቸ ኑሮ እየኖርክ ከሆነ በዙሪያ ያሉ ሰዎች ከሱ እኛ በምን በምን አንሰን ነው እንደዚህ አይነት የተጎሳቆለ ህይወት የምንኖረው? ከሱ በምን አንሼ ነው እኔ ዝቅ ብዬ እሱ የሚነዳውን መኪና ማልነዳው፣ እሱ የሚለብሰውን አይነት ልብስ የማልለብሰው፣ እሱ የሚገኝበት ቦታ ላይ መገኘት ያልቻልኩትኝ በምንድን ነው? ስለዚህ እሱን ማደናቀፍ አለብኝ፣ ከዚህ ነገር ውስጥ መጣል አለብኝ ብሎ ጥረት ስለሚያደርግ ያ የምታገኝበትን የምትሰራበትን የገቢህን ምንጭና የምትሰራበትን ካወቀ ከዛ ነገር ውስጥ ሊፈነግር ስለሚችል በጣም ጥንቃቄ አድርግ። የገቢህን ምንጭ ለማንም ትንፍሽ እንዳትል። እስካሁን አብራችሁ ስለቆያችሁ በጣም አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉት፣ ለብዙዎች ደግሞ እንዲደርስ share በማድረግ ቤተሰብ ያልሆናችሁ ደግሞ ቻናሉን subscribe አድርጉ። ኢትዮጵያ ለዘላለም ትሳቅ።